ሰላም ጤና ይስጥልኝ ውድ የቻናሌ ተከታታዮች፣ በያላችሁበት ሰላማችሁ ብዝት ትበል። እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር የተመሰገነ ይሁን በጣም ሰላም ነኝ። እንኳን ወደ መሲ ቢዩት ቻናል በሰላም መጣችሁ እያልኩኝ እንደተለመደው እንግዲህ ዛሬም ይጠቅማችኋል ብዬ የማስበውን እኔ ራሴ ተጠቅሜበት የጠቀመኝን ነገር ላካፍላችሁ መጥቻለሁኝ። እሱ ምንድነው? የብርቱካን ማርማላት እንዴት በቤታችን ውስጥ ቀለል ባለ መልኩ እንደምናዘጋጅ አብረን እናያለን። እንግዲህ ማንኛውም ነገር በራሳችን ሰርተን የምንመገበው መሆን ማንኛውም ነገር በራሳችን ስንሰራ ደስ ይላል አይደል? እኔ በበኩሌ እንደዛ ደስ ይለኛል። ያው ገዝቼ ከምጠቀም መስራት የምችል ከሆነ ሰርቼ ብጠቀም ለጤናዬም ለኢኮኖሚም ለሁሉም ነገር በጣም አሪፍ ነው ብዬ ነው የምገምተው። እና እኔም ያው ለልጆቼም ለራሴም እንደዚህ ነው የምጠቀመው ማለት ነው። እና እናንተም ይሄንን ነገር ብትጠቀሙ ብዬ ለእናንተ ላካፍላችሁ መጣሁኝ። አንደኛ ራሳችን ስንሰራ ጤንነቱን ጥራቱን የጠበቀ ነገር ነው የምንሰራ። ያ ደግሞ እንግዲህ ለጤናችን ጠቃሚ ነው ማለት ነው። እንግዲህ ማርማራት በቤት ውስጥ እንዴት በቀላሉ እንደምናዘጋጅ ዛሬ ይዤላችሁ መጥቻለሁ። በጣም ቀላል ነው። ምንም ለኢኮኖሚም ለስራም ጊዜም ብዙም ይሄን ያህል አይፈጅም። ግን ያው ጤናችንን እንጠብቃለን ማለት ነው። ምክንያቱም ምንጊዜም በድርጅት ማለት እንደዚህ በፋብሪካ የሚሰሩ ነገሮች ያው የተወሰነ ቤት ከምናዘጋጀውና በፋብሪካ የሚዘጋጀው ነገሮች እኩል አይደለም ማለት ነው ጥራቱ። እና ይህንን በማለት ለእናንተ ላካፍላችሁ ይዤ መጥቻለሁ ማለት ነው። ወደ አሰራሩ ከመሄደ በፊት ለዚህ ቻናል አዲስ የሆናችሁ ሰዎች፣ ዛሬ የመጣችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም የደውል ምልክቷን በመንካት በየጊዜው የምሰራቸው ቪዲዮዎች እንዲደርሳችሁ እያልኩኝ እንግዲህ ይህንን የመሰለ ማርማራት አዘጋጅቻለሁ ማለት ነው። በጣም ትወዱታላችሁ። በጣም ምርጥ ነው። ወደ አሰራሩ እንሄዳለን። እስከ መጨረሻው ከኔ ጋር ሆኑ። እንግዲህ ማርማራታውን ለመስራት የሚያስፈልገን በዋናኛነት ብርቱካን ነው። ብርቱካን እኔ ከ1 ኪሎ ትንሽ አለፍ ይላል እንደዚህ ነው የተጠቀምኩኝ። እናንተ ደግሞ እንደ መጠናችሁ እንግዲህ መጠቀም ትችላላችሁ። ብርቱካኑን በደንብ አድርጌ አጥቤዋለሁ ማለት ነው። ያው ከነ ልጣጩ ስለምጠቀም። ሌላው ስኳር ነው የሚያስፈልገን። ስኳር ደግሞ የራሱ የማርማላት መስሪያ ስኳር ማለት ነው ብንጠቀም ቆንጆ ነው። ምክንያቱም ያኛው ስኳር normal ኡ ስኳር ይቀልጣል፣ ወደ ውሃ ወደ መሆን ይሄዳል እና ይሄኛውን ግን የአትክልቱን የራሱ የ fruit ኡን፣ ይቅርታ፣ የ fruit ኡን ስኳር ግን ከተጠቀምን የማጣበቅ ወደ ማርማራታ ወደ መሆን ይሄድልናል ማለት ነው። ሌላው ጣርሙስ ነው የሚያስፈልገን። እንዳሳየዋችሁ ጣርሙስ ውስጥ የሞቀ ውሃ አድርጌበታለሁኝ። ለምንድን ነው? በኋላ ትኩሱን ስንጨምር ጣርሙሱ ላይ ትኩሱን በምንጨምርበት ሰዓት ምንም አይፈነዳም ማለት ነው። ያለበለዚያ ግን ቀዝቅዞ ከቆየ ትኩሱን በምንጨምርበት ሰዓት ይፈነዳል ማለት ነው ጣርሙሱ። ስለዚህ ጣርሙሳችንን ባለን ጣርሙስ፣ ቤታችን ባለን ጣርሙስ መጠቀም እንችላለን። ዋናው ብቻ ክዳኑ በደንብ የሚገጥም ክዳን ይሁን። እሱን ያው ሰርተን ስንጨርስ በሱ ግጥም አድርገን ስለምናስቀምጥ ማለት ነው። ሌላው ብርቱካኑን እንደዚህ በቀጫጭኑ እከትፋለሁኝ እስከነ ልጣጩ፣ የተወሰነውን እስከነ ልጣጩ ነው የምጠቀመው። የተወሰነውን ግን ልጬ እጠቀማለሁ ማለት ነው። እናንተ እንደሚመቻችሁ ሙሉ በሙሉም ከነ ልጣጩ መጠቀም ትችላላችሁ። እንዲሁም ደግሞ ያለ ልጣጭም ማድረግ ትችላላችሁ። እንደዚህ አድርጌ ሁሉንም በቀጫጭኑ ከትፌ አዘጋጃለሁ ማለት ነው። እንግዲህ እንደምታዩት እንደዚህ በቀጠን ቀጠን አድርጌ ከትፌዋለሁኝ። እናንተ በረጅሙ መጠቀም ትችላላችሁ። ብቻ በሚመቻችሁ መልኩ ቀጠን ቀጠን ብል ቆንጆ ነው። እንደዚህ አድርጌ ይሄኛውን እንዲህ ከትፌዋለሁ። የቀረውን ደግሞ በልጣጩን ልጬ ከትፈዋለሁኝ ማለት ነው።
እንግዲህ ይሄኛውን ደግሞ ሁለቱን ብርቱካን በልጣጩ ልጬ ከትፌዋለሁ ማለት ነው። የመጀመሪያውን ከነ ልጣጩ መጠቀም የፈለግኩት ልጣጩ ላይ ያው ራሱን የቻለ ጠቃሚ ነገሮች ስላሉት ነው ከነ ልጣጩ የተጠቀምኩት ማለት ነው። ይሄኛውን ደግሞ እንደዚህ አድርጌ ከትፈዋለሁኝ። እንግዲህ በጣም ህጻናት እናንተ ጋር የምትጠቀሙ ምናምን ካለ ያው እንደዚህ መጠቀም ትችላላችሁ። ብቻ እንደ ፍላጎታችሁ በሁለቱም መንገድ መስራት ይቻላል። እኔ ሁለቱንም ይሄን አንድ ላይ አድርጌ እንግዲህ በደንብ አድርጌ ምርጥ ማርማላት እሰራለሁኝ ማለት ነው። ይሄኛው ልጣጭ ያለው ነው፣ አንድ ላይ አደርገዋል። በእንደዚህ መልኩ እንግዲህ ድስቱ ላይ አድርጌ ያለውኝ አሁን ሱካሩን እጠቀማለሁኝ። ሱካሩ 1 ኪሎ ነው። እኔ ግን ግማሽ ነው የምጠቀመው፣ ግማሹን ኪሎ እጠቀማለሁኝ ማለት ነው። ምክንያት ለ1 ኪሎ ብርቱካን ግማሽ ሱካር ነው የማደርገው። እንግዲህ በዚህ መልኩ አሁን እየተንተከተከ ነው። ይሄ አሁን ከላይ ማነሳውን አረፋውን አያችሁ። ይሄ አረፋውን መነሳት አለበት። ያለበለዛ አሽገን እንዲህ በምናስቀምጥበት ራሱ ባክቴሪያ ይሰራና ያው ያበላሽብናል ማለት ነው። ማርማራታው ረጅም ጊዜ እንዳይቆየው ያደርገዋል እና እንደዚህ በምንተከተክበት ሰዓት አረፋውን ከላዩ ላይ በማንሳት ያው የማርማራታውን ጤንነት እንጠብቀዋለን ማለት ነው። ይኸው እንደምታዩት እየጠበቅኩኝ በምንተከተክበት ሰዓት ራሱ ያወጣል አረፋውን ከላዩ ላይ እያነሳሁት። እንደዚህ እየጠበቅን ልክ አረፋውን ሲያወጣ ከላዩ ላይ አረፋውን እናነሳለን። እንደምታዩት አሁን በጣም እየወፈረ ነው፣ ወደ መወፈር እየሄደ ነው። እንግዲህ በደንብ ተንተክትኮ እሳቱን በጣም ሳናበዛበት ነው መስራት ያለብን እንዳያርብንም። እንደዚህ አረፋውን ከላዩ ላይ እያነሳን እያማሰል እስከሚወፍር እንጠብቀዋለን ማለት ነው። እንግዲህ አሁን ደርሶልኛል ማለት ነው። ቅድም የሞላሁትን ውሃ ደፋዋለሁኝ ሙቁን። እስካሁን እቃው ላይ ብርጭቆ ላይ ሙቅ ውሃ ነበረ ማለት ነው። ያው ብርጭቆ ላይ ሙቅ ውሃ የማደርግበት ዋነኛው ምክንያት እንደዚህ አሁን ይሄ ትኩስ ነው፣ እየተንተከተከ ነው። ትኩሱ ብርጭቆ ላይ ስገባ እንዳያፈነዳው ነው። በእንደዚህ አስገባውና ማርማላታውን በደንብ አድርጌ ከድኜ አስቀምጠዋለሁኝ ማለት ነው። እንግዲህ ስትከድኑ በደንብ አድርጋችሁ ግጥም ማለቱን በደንብ አረጋግጡ። ከዛ እንደዚህ ከገጠምኩኝ በኋላ በዛው በአፉኑ ደፍቼ ማስቀምጠው አየር እንዳይገባው ማለት ነው። እንደዚህ ሲሆን ያኛው የውስጡ ወርዶ ክዳኑ ላይ ይጫናል። ከዛ አይከፈትምም አየርም አይገባም ማለት ነው። ይሄ እንግዲህ በጣም ለረጅም ጊዜ መጠቀም እንችላለን ማለት ነው። እንደዚህ በብዛት ሰርተን ማስቀመጥ እንችላለን። እኔ አሁን ለእናንተ ለማሳየት ነው ሁለት ጠርሙስ ብቻ የሰራሁኝ። ነገር ግን ስሰራ በብዛት ነው የምሰራ። እንደዚህ ቀለል ባለ መልኩ እንግዲህ ለልጆቻችንም ለራሳችንም እንደዚህ ቤታችን ብናዘጋጅ ለጤናም ለምንም የተመረጠ ነው። ውድ ቤተሰቦቼ እስካሁን ለተከታተላችሁኝ ከልብ እንግዲህ አመሰግናለሁኝ። እንግዲህ ሁላችሁንም ላመሰግናችሁ ወዳለሁኝ። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። ከምንሰማ ነገር ሁሉ እግዚአብሔር ይሰውረን።